ግብጽ ሩጫ ላይ ናት። የህዳሴው ግድብ ተጠናቋል፣ ቀሪው ጊዜ ምርቃት ስነ ስርዓቱ ብቻ ነው የመባሉ ጉዳይ በካይሮ ከባድ የፖለቲካ ራስ ምታት አስከትሏል። በአሁኑ ሰዓት በካይሮ ጥብቅ ስብሰባ እየተደረገ ነው። የሶማሌው ፕሬዚደንት ሐሰን ሼህ መሐመድ ኑ ድረሱልን ተብለው በካይሮ ቤተ መንግስት ጥብቅ የዝግ ምክክር እየተካሄደ መሆኑ ከዚያው ከካይሮ የወጡት ዘገባዎች አመላክተዋል። አሁን ደግሞ ፕሬዚደንቱ በአስቸኳይ ካይሮ ተጠርተዋል። በእርግጥም በሶማሊያ ያሉ ፖለቲከኞችና አክቲቪስቶች ሶማሊያ በኢትዮጵያና ግብጽ ውዝግብ ምን አገባት፣ ምን ጥልቅ አደረጋት በማለት ፕሬዚደንቱን እየጠየቁ ነው። ሶማሊያ ለግብጽ የምትፈይደው ምንም ነገር ይኖራል ተብሎ አይታሰብም። ሶማሊያ በሌሎች ሀገራት የውስጥ ጉዳይ ገብታ የአንዱ አጋር መሆን ይቅርና በራሷ ጠንካራ ማዕከላዊ መንግስት ማቆም ተስኗት በበርካታ ሀገራት ሰላም አስከባሪ ጦር ድጋፍ ስር ትገኛለች። በህዳሴው ግድብ ጉዳይ ያውም ባለቀና ባበቃ ሰዓት ሶማሊያ ነይ ድረሽልኝ ማለት የግብፅን ተስፋ ቢስነት በግልጽ የሚያሳይ ነው። ግድቡን በአዲሱ ዓመት 2018 መጀመሪያ ለማስመረቅ እየተዘጋጀ ነው የተባለው የኢትዮጵያ መንግስት ሰፊ ዝግጅት ላይ ነው። በርከት ያሉ ታዋቂ እንግዶችና የሀገራት መሪዎችን በግድቡ ምርቃት ስነ ስርዓት ላይ እንዲገኙ ለማድረግ በሰፊው እየሰራ ነው። በሌላኛው ማዕዘን ደግሞ በተለመደው አኳኋን የግብጽ ፉከራ አሁንም ቀጥሏል። የግብጽ አጋር በመሆን ረገድ ሰፊ ሚና ይኖራታል ተብላ ትታሰብ የነበረችው ሱዳን ነበረች። ሱዳን ዛሬ ከግብጽ ጎን የለችም። በራሷ የእርስ በርስ ጦርነት እየታመሰች ነው። ሱዳን በአሁኑ ሰዓት መጨረሻው በማይታወቅ የጦርነት ውጥንቅጥ ውስጥ ትገኛለች። ከዚህ የሀገሪቱን ሕልውና እያጠፋ ካለው የእርስ በርስ ጦርነት ውስጥ መቼ እንደምትወጣ የሚታወቅ ነገር የለም። አሁን የሱዳን ጦርነት በሚታሰበው መልኩ በቀላሉ እንዳይቆም የሚያደርጉት ሁለት መሰረታዊ ፈተናዎች አሉ። አንደኛው የበርካታ ሀገራት የጣልቃ ገብነት እጅ መብዛቱ ሲሆን፣ ሌላኛው ደግሞ በአሁኑ ሰዓት እርስ በርሳቸው እየተፋለሙ ካሉት የጀነራል አብደልፋታህ አልቡርሃንና የጀነራል መሐመድ ሐምዳን ዳጋሎ ጦሮች በተጨማሪ ሌሎች አነስተኛ ወይንም ንዑስ የታጠቁ ኃይላት በብዛት መፈልፈላቸው ነው። ሁለቱ ጀነራሎች በውስጥ ጣልቃ ገብ ኃይላት ጭምር በመታገዝ የሚያካሂዷቸው ውጊያዎች ሀገሪቱን እያወደሙ ሲሆን፣ በየቀጠናው የጎበዝ አለቃ እየተፈጠረ መሄዱ ይበልጥ ነገሩን አወሳስቦታል። በሱዳን ጉዳይ እጃቸውን ካስገቡት ሀገራት መካከል ግብጽ ዋነኛዋ ናት። ግብጽ ጀነራል መሐመድ ሐምዳን ዳጋሎን በመቃወም የጦር አበጋዝ ተቀናቃኝ ለሆኑት አብዱልፋታህ አልቡርሃን ድጋፍ እየሰጠች ነው። የሀገሪቱ የእርስ በርስ ጦርነት ጠንካራ ሱዳን እንድትቀጥል የግብጽ ጽኑ ፍላጎት ነው። የአባይ ወንዝን በተመለከተ የግብጽ የዓመታት ብቸኛ አጋር ሱዳን ነበረች። ዋነኛ የውሃውን ባለቤት ኢትዮጵያን ጨምሮ ሌሎች የላይኞቹን የወንዙን ተፋሰስ ሀገራት ባገለለ መልኩ ውሃውን 100% የተካፈሉት ግብጽና ሱዳን ናቸው። አባይን በተመለከተ እስከ ዛሬ በተደረጉት ውይይቶችና ድርድሮች ሁለቱ ሀገራት ያላቸው አቋም አንድና ተመሳሳይ ነው። በዚህ ረገድ ግብጽ ሱዳንን እንደፈለገች በመዘወር ትታወቃለች። ይህ ሁሉ የሆነው ሱዳን ማዕከላዊ መንግስት በነበራት ወቅት ነው። አሁን ሱዳን እንደ ሀገር የመቀጠል መስቀለኛ መንገድ ላይ ትገኛለች። በጦርነት ወድማለች፣ ህዝቧ ተሰዷል፣ ጦርነቱ ቀጥሏል። በዚህ ሂደት ውስጥ ስለ አባይ ውሃ መነጋገር ወይንም እንደቀደሙት ጊዜያት ከግብጽ ጎን መቆም አልሆነላትም። ለሱዳን ይህ ቅንጦት ነው። በነገራችን ላይ የአሁኑ የሱዳን መሪ ጀነራል አብደልፋታህ አልቡርሃን ሱዳንን መምራት ከጀመሩበት ወቅት አንስቶ በህዳሴው ግድብ ጉዳይ ግብጽ አየር ኃይሏን ወደ ሱዳን ግዛት በማስገባት ከሱዳን አየር ኃይል ጋር የጋራ የጦር ልምምድ እስከ ማድረግ ደርሳለች። አልቡርሃን በዚህ ደረጃ ለግብጽና ለወዳጃቸው አልሲሲ የተመቹ ምን ላድርግ የሚሉ ሰው ናቸው። ጊዜ የሁሉም ነገር ዳኛ ነውና አሁን ነገር ተቀይሯል። ሌላው ቀርቶ በትግራዩ ጦርነት ወቅት በጀነራል አልቡርሃን ጦር የተወሰደው የአልፋሽጋ ለም መሬት የኢትዮጵያ መሬት ከሰሞኑ ወደ ኢትዮጵያ መመለሱ እየተነገረ ነው። በጊዜው የኢትዮጵያ አርሶ አደሮች መሬታቸውን አለስልሰው ለዘር እየተዘጋጁ በነበረበት ወቅት የሱዳን ጦር ኃይል የአካባቢው ሚሊሻዎችንና አርሶ አደሮችን በኃይል በማባረር ቀጠናውን ተቆጣጥሯል። ከዚያም እርሻውን የሱዳን አርሶ አደሮች እንዲከውኑት አድርጓል። በአካባቢው ኢትዮጵያውያን አርሶ አደሮች ሚሊሻዎች በድጋሚ ገብተው የሱዳን አርሶ አደሮችን እንዳያባረሩ የሱዳን መደበኛ ጦር ካምፕ በቦታው ተቋቁሟል። አብዱል ፋታህ አልቡርሃን ከዚህ በኋላ ይህንን በእጃችን የገባውን መሬት ለማንም አሳልፈን አንሰጥም፣ አልፋሽጋን ከሱዳን ማዕከላዊ ግዛቶች ጋር የሚያገናኙትን መሰረተ ልማቶች በሙሉ እንገነባለን አሉ። ይህ እንቅስቃሴ በተጀመረ በጥቂት ዓመታት ውስጥ ሱዳን አሁን ባለችበት ከባድ የእርስ በርስ ጦርነት ተጠምዳለች። በአልፋሽጋ ሰፍሯል የተባለው የሱዳን መደበኛ ጦርም ከአካባቢው ለቆ ሄዷል። በዚህ መሃል ከሰሞኑ መሬታችንን በግፍ ተነጥቀናል ያሉ ኢትዮጵያውያን ሚሊሻዎች ቀጠናውን መልሰው በእጃቸው ያስገቡ መሆኑን የሚያሳዩ መረጃዎች እየወጡ ነው። ነገሩን ከሱዳን ወደ ሶማሊያ ስንመልሰው በአባይ ጉዳይ ሱዳን አጋሯ እንደማትሆን ያረጋገጠችው ግብጽ አሁን ፊቷን ወደ ሌላኛዋ ጎረቤት ሀገር ሶማሊያ ዙራለች። ሶማሊያ የአባይ ተፋሰስ ሀገር አይደለችም። ከዚህ በተጨማሪ በየብስ ከግብጽ ጋር የምትዋሰን ሀገር አይደለችም። ሱዳን በአንጻሩ የአባይ ተፋሰስ ሀገር ከመሆኗን ባሻገር በአንድ አቅጣጫ ግብፅን፣ በሌላ አቅጣጫ ደግሞ ኢትዮጵያን ታዋስናለች። ከሁለቱም ጋር ትጎራብታለች። ከዚህ አንጻር አሁን ግብፅ ወደ ሶማሊያ ፊቷን ማዞሯ ብዙም ትርጉም የሚሰጥ አይደለም። ያም ሆኖ በኢትዮጵያ በኩል የህዳሴው ግድብ መጠናቀቅና የምርቃቱ ጊዜ መቃረቡን ተከትሎ ግብፅ የሶማሊያውን ፕሬዚደንት ሐሰን ሼህ መሐመድን ወደ ካይሮ ቤተ መንግስት ጠርተዋል። ሰውየውም የግብፅ ነገር ስለማይሆንላቸው አቤት ወዴት ብለው ካይሮ በረዋል። ከዚህ አስቸኳይ ምክክር ጋር በተያያዘ ውይይቱ ለጋዜጠኞች ዝግ እንዲሆን ተደርጓል። ምን ተመከረ በሚለው ጉዳይ ዙሪያ በምክክር ውስጥ ካሉት ውጭ ማንም እንዳያውቀው ተደርጓል። AllAfrican.com ይህን በተመለከተው ዘገባው ጠቆም አድርጎታል። በእርግጥ የግብፅ ባለስልጣናት በህዳሴው ግድብ ጉዳይ አንድ ነገር በተፈጠረ ቁጥር ኢትዮጵያን በተመለከተ ሁልጊዜም አንድ የሆነ ነገር ለመፍጠር ያቀዱ መሆናቸውን ለማሳየት ብዙ ይጥራሉ። ግድቡን በተመለከተ ኢትዮጵያ፣ ግብፅና ሱዳን ሆነው ለ10 ዓመታት ያህል የሶስትዮሽ ድርድር አካሂደዋል። በ10 ዓመቱ ድርድር አንድም ጠብ ያለ ነገር የለም። ግብፅ ኢትዮጵያ ግድቡን በተመለከተ በተለይ በግድቡ ውሃ ሞላልና አለቃቀቅ ዙሪያ የግድቡን አስተዳደር በተመለከተ አስገዳጅ ስምምነት እንዲደረስ ፍላጎት ነበራት። በዚህም አጥብቃ ሞግታለች። ሆኖም በኢትዮጵያ በኩል ይህ ጉዳይ ፈጽሞ ተቀባይነት የለውም በሚል የጸና አቋም የተያዘበት በመሆኑ አንዱም የግብፅ ፍላጎት ሳይሳካ ከ10 ዓመታት በላይ የሶስትዮሽ ድርድሩ ያለ ስኬት ተጉዟል። ግብፅ በጊዜው ድርድር በሚባለው ዙሪያ ተስፋ ቆርጫለሁ፣ የተባበሩት መንግስታት ድርጅት በሚፈቅድልኝ የህግ አግባብ መሰረት በመረጥኋቸው አማራጮች ሁሉ ብሔራዊ ጥቅሜን ለማስጠበቅ ወደ ኋላ የምልበት ሁናቴ ሊኖር አይችልም ስትል ነበር የዛተችው። እንደ ጊዜው የግብፅ ዛቻ ቢሆን ኖሮ ድብልቅልቅ ያለ ቀጠናዊ ጦርነት በተከፈተ ነበርም። በነገራችን ላይ ግብፅ ግድቡ በየዓመቱ ክረምቱን ጠብቆ ሲሞላ ሁልጊዜም እንዳስጠነቀቀች ነው። የየዓመቱ ማስጠንቀቂያ በቀጠለበት ሁናቴ ግድቡ ለምርቃት ስነ ስርዓት ተዳርሷል። በማሳረጊያውም ቢሆን ጠቅላይ ሚኒስትር አብይ አህመድ ግድቡ ተጠናቋል፣ የምረቃ ቀኑም ደርሷል ማለታቸውን ተከትሎ ግብፅ ያንኑ የተለመደውን ማስጠንቀቂያዋን እያወጣች ነው። የሶማሌው ፕሬዚደንት ሐሰን ሼህ መሐመድ በአፋጣኝ ካይሮ ድረሱ የተባሉትም ከዚሁ ጋር በተያያዘ ጉዳይ ነው። የካይሮ ማስጠንቀቂያና በኢትዮጵያ ዙሪያ ያሉ ሀገራትን የማሰባሰቡ ሂደት እንደቀጠለ ነው። ግድቡም ተጠናቋል። ይህ ሁናቴ አልሲሲና ባለስልጣናቶቻቸውን ጅብ ከሄደ ውሻ ጮኸ አይነት እያስተረተባቸው ነው። በዚህ ሂደት ውስጥ በተለይ ከቀጠናው የቀይ ባህር ጉዳይ ጋር በተያያዘ ከኢትዮጵያ ጋር ውጥረት ውስጥ የገባቸው ኤርትራን ብትሆን አንድ ሰሞን ከግብፅ ጋር ላይታች ስትል ነበረም። በዚህም አልሲሲ አስመራ እስከ መሄድ ደርሰው እንደነበር የሚታወስ ነው። ሱዳን፣ ሶማሊያ፣ ኤርትራ እያለች ግብፅ ኢትዮጵያን በከበባ ጫና ውስጥ ለማስገባት ብዙ ጥራለች። በተለይ የአስመራው ስምምነት ኤርትራም ግብፅም ሆነች ሶማሊያ ከኢትዮጵያ አንጻር ራሱን የቻለ ህብረት ወይንም አሊያንስ ቢፈጠርም ህብረቱ በተጀመረበት ግለት መቀጠል አልቻለም። ግብፅ ለመጠቀም ጥረት አድርጋ የነበረው ኢትዮጵያና ሶማሊያ የገቡበትን ውጥረት ነው። መሀል ላይ ቱርክ ጣልቃ በመግባት ሶማሊያና ኢትዮጵያን በአንካራ አደራድራ ስምምነት ላይ ማድረሷ የአስመራውን ህብረት አፍርሶታል። ሶማሊያ መጣውም ቀረውም ሳትል በዝምታ ሰንብታለች። ከአስመራው ህብረት ራሷን ያገለለች መስላ ነበረም። አሁን ደግሞ ፕሬዚደንቱ በአስቸኳይ ካይሮ ተጠርተዋል። በእርግጥም በሶማሊያ ያሉ ፖለቲከኞችና አክቲቪስቶች ሶማሊያ በኢትዮጵያና ግብፅ ውዝግብ ምን አገባት፣ ምን ጥልቅ አደረጋት በማለት ፕሬዚደንቱን እየጠየቁ ነው። ሶማሊያ ለግብፅ የምትፈይደው ምንም ነገር ይኖራል ተብሎ አይታሰብም። ሶማሊያ በሌሎች ሀገራት የውስጥ ጉዳይ ገብታ የአንዱ አጋር መሆን ይቅርና በራሷ ጠንካራ ማዕከላዊ መንግስት ማቆም ተስኗት በበርካታ ሀገራት ሰላም አስከባሪ ጦር ድጋፍ ስር ትገኛለች። ያም ሆኖ አሁን ባለው ሁናቴ ግብፅ ሶማሊያን ታስፈልጊኛለሽ ብላታለች።